ሰላም ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች እንደምናላችሁ። ያው ዛሬም በአዲስ ነገር በአዲስ ሀሳብ ተመልሰን መጥተናል። ያው ሰሞንኛ የተፈጠሩ ነገሮችን ይዘን እንደምንመጣ ይታወቃል። እኔ ብስራት ነኝ። ለማታውቁኝ አዲስ ለሆናችሁ ራሴን ላስተዋውቅ እላለሁ። እንግዲህ
ሰላም ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም ሁኑ። እለተ ምንድን ነው?
እለተ በሳምንቱ አንድ ቀን ውስጥ ወደ መጨረሻ ቀን ያሉት
ረቡዕ ነው።
ረቡዕ።
በያላችሁበት ሰላም ሁኑ። እኔ ቢኒያም እባላለሁ፣ የቤንጃ ፖድካስት host ነኝ። እንግዲህ አዳዲሶች ካላችሁ ለማስተዋወቅ ነው። እንግዲህ ነባሮችም እንዴት ናችሁ? ሰላም ናችሁ ወይ? እስቲ like like አድርጋችሁ ነባሩም አዲሱም እስቲ ብዙ ሰው መኖሩ እንድና comment ላይም እንደ survey ም እንዲሆነን
ሰላምታ ሰላም እያላችሁ።
አድርጉልን። እንዴት ነው?
ልጨቃጨቅ እንዴ? በባለፈው ቪዲዮ የተወሰነ መቀዛቀዝ ይታያልና ዛሬ ጨቃጭቃለሁ።
ተጨቃጭቀህ?
ማለት ምን አስባችሁ ነው? ተው እንጂ እንዴ! እናንተን ተማምነን መሰለኝ እዚህ የተጣድ ነው።
የተጣር ነው።
አይ ለማንኛውም እንግዲህ ወዳችሁ ፈቅዳችሁ አክብራችሁ ስለምታዩን አክብሮታችን የላቀ ነው። ደስ ይለናልም። የራሳችን የሆነ community ወይም ደግሞ የራሳችን የሆነ ቤተሰብ audience ፈጥረናልና ያን በማግኘታችን ሁሌም ደስ ይለናል። ስለምታበረታቱን ስለምትሰጡን ሀሳቦች ሁላ ከልብ እናመሰግናለን።
አንዳንዴ comment ሲጻፍ ራሱ ማለት ልክ እንደ family ነው ሲጽፉልን ደስ ነው የሚለኝ። ማለት ብስሬ እንደዚህ ነው እንደዚህ ነው፣ አንተ እንኳን ጎበዝ ነህ ምናምን ነው የሚሉኝ።
በጣም።
እኔን ሁሌ አንተን ነው።
It's okay, it's okay, it's okay. አይ ነው ይታወቃል።
ቀልድ ነው ግን አሪፍ ነው አጻጻፉ ራሱ communicate ኡ ደስ ይላል።
አዎ፣ አሁን በቅርብ ቀን ደግሞ የምናስደስታችሁ የሆነ ነገር ይኖራልና እንግዲህ እንመጣለን።
አዎ በደንብ በ live ስለምንመጣ።
ከዛ በፊት ግን ማስታወቂያ እንሰራላችኋለን። ምክንያቱም live ገብተን እናንተ በማትኖርበት ሰዓት ሳይሆን እንደው እስቲ ከተቻላችሁ የት ሀገር እንዳላችሁ እንደ survey ም እንዲጠቅመን እኛ ለምናዘጋጀው ፕሮግራም የት ሀገር እንደሆናችሁና ስንት ሰዓት ላይ ማየት ቢሆን
ቢሆን ጥሩ። ለማስታረቅ ያክል ነው እንጂ ለሁሉም የሚመች ሰዓት ላይኖር ይችላል።
ላይኖር ይችላል። ግን at least ሁሉንም ከምናጣ በተወሰነ መልኩ ያላችሁትን እንትን ለማለት ይሄንን የምናዘጋጀው የ live ፕሮግራም እኛ ልናወራበት ሳይሆን
ዞሮ ዞሮ እንትን ሆኖ በሰዓቱ ያልተመቸው ሰው record ሆኖ እዛው ላይ ስለሚቀመጥ ማየት ይችላል።
አለ፣ ይኖራል። ግን
ሀሳብ ለማውራት አብረን ለማለት ነው።
አዎ ምክንያቱም live ም ገብታችሁ እንግዲህ ስልክ ቁጥር የምናስቀምጠውም ይኖራል። Live ሀሳባችሁን ትገልጻላችሁ በ comment ም በድምፅም።
አዎ ልክ ልካችንን በግንባር በድምፅ ምንድን ነው በፊት ለፊት ሲሆን በግንባር ነው፣ በድምፅ ሲሆንስ ምንድን ነው የሚባለው?
በድምፅ ሲሆን ተው፣ ለምንድን ነው ግን አንተ የምትፈታተነኝ? እንዴ? ተው እንጂ።
የምታውቀው እኔ ስለማላውቀው ነው። ያው በድምፅ ያው በግንባር በለው እንወያያለን እና አሪፍ አሪፍ ሀሳብ እኛም እንማራለን፣ እንለዋወጣለን ሀሳብ ማለት ነው።
ያው በለው። ዝግጅታችንን ጨርሰናል።
አዎ፣ ሁሉ ነገር ready ነው። ሙከራዎች እንጀምራለን። አሪፍ ይሆናል። የአለማየሁ ሂርጶ የኢትዮፒካ ሊንክ ላይ መጥቶ ነበር። አለማየሁ ሂርጶ እዛ ላይ interview ሰጥቶ ነበር እና ሰይፉ ላይ አይተህ ከሆነ በመምጣቱ ብቻ surprise መሆን ምናምን ምናምን እንጂ detail ነገር ብዙ አልነበረውም የሰይፉ እንትን ላይ።
የተወሰነ የነበረው ነው።
አዎ፣ ታሞ እንደነበር ምናምን አለ ብቻ ግን በጣም እዚህ ጋር በጣም free በሆነ መንገድ detail በሆነ መንገድ ነገሮችን አብራርቷል። የሚገርም ነገር ዘፋኞች ሲሄዱ እዛ ሁሉ ይደበቅ ነበር እና ላለማግኘት የስደትን ኑሮን ያው ታውቀዋለህ፣ ገባ ህመሙ አለ። እንግዲህ በጀርመን Heim ነው የሚባለው፣ በዛ ደግሞ የሆነ ስሙ ጠፋኝ። እንደዛ አይነት መኖሪያ ቦታ ነው ያለው። የበፊት class ኡን ደግሞ አስበው።
ካምፕ እንደሚባለው ነው እንግዲህ ለተመልካቾች።
አዎ ስደተኞች የሚኖሩበት ካምፕ ውስጥ ነበር የነበረው። የበፊት life ኡን አስበው በጣም ስንት ዓለም ዞሯል። አሜሪካን ብዙ state ሄደዋል።
Comfort የሆነ ዞን ውስጥ የነበረ ሰው
የነበረ ሰው ነው እና የሙያ አጋሮቹን በዛ መልኩ ነው ማግኘት አይፈልግም ነበር እና ጎሳዬን እንግዲህ አስብ ከጎሳዬ ጋር ምን አይነት ጓደኝነት እንዳላቸው።
Of course.
ጎሳዬን ራሱ ማግኘት አልፈልግም ነበር አለ ሲጠይቀው እና ከባድ ህመም ውስጥ ነው ያሳለፈው።
ያው እሱን ተናግሮታል ሰይፉ show ላይም ምን አይነት ህመም ውስጥ እንደነበረ በደንብ፣ ከባድ ስቃይ፣ asylum የጠየቀበት ምክንያት ለመታከም እንደሆነ
የዛን ጊዜ ተናግሯል።
እና የገረመኝ ነገር ምንድነው፣ ኢትዮጵያ እያለ drug እንደ ጉድ ነበር የምጠቀመው። Black Label በቃ እንደ ቀልድ ነው የምጨልጣታል። አንድ Black Label ምናምን በቃ እንደ ውሃ ነው የምጠጣዋል። እና እላይ ግን ያማረብኝ ነበር የምመስለው፣ ውስጤ ግን ቀፎ ነበር። እሱ ነው እንደዚህ የተጫወተብኝ ምናምን እያለ ሲሰጥ ነበርና ለሌሎቹ አሁን እዛ mood ውስጥ ያሉ መአት እዚህ ሙያ ዘርፍ ውስጥ ያሉ አሉ። ስራው አንደኛ አጋላጭ ነው፣ የሌሊት ነው።
ተጋላጭ ነው።
አዎ፣ የሌሊት ስራ ነው። በዛ ምክንያት ለሌሎቹ ብዙ የሚያስተምር እና በዛ ምክንያት በጣም ምል ራሱ ሲገልጸው እያንገሸገሸው ነው የሚገልጸው ራሱ በቃ ገባ። በዚህ መጠን ማንም ደፍሮ እንትን አይልም ነበር። ይሄን አሁን በጣም detail እዛ ላይ አልተናገረውም ነበርና ሲመጣ በጣም ካስደሰተው ነገር አልጠበቀም እንደዚህ። የዚህ ነው ያው deport ተደርጎ ነው የመጣው። ሕክምናውን ጨረሰ፣ deport እንዲያደርጉ ተደረገ። ምን ተለወጠብህ አለው። ምን ይላል ብለህ ትጠብቃለህ? እንደው በግምት?
ስለምን? ስለ ሀገሪቱ ምናምን ወይስ ስለ ሰዎች?
አዎ፣ ምን ስትመጣ 19 ዓመት ነው። 19 ዓመት ሙሉ አንድ ቀን ስራ ሰርቶ አያውቅም።
ከባድ ነው።
በጣም ከባድ እኮ መስራትም አይችልም፣ ህመምተኛ ነው።
I know.
በዊልቸር ሁሉ ይሄድ ነበር አለ። ግን በጣም ነበር ከባድ ነበር ህመሙ። የተጎዳው ሳምባው ሁሉ ከጥቅም ውጭ ሆኖ ነበር። እሱን ሁሉ ሲያብራራ ነበርና ግን ስመጣ በጣም የተለወጠብኝ ዋጋ ብቻ ነው አለ።
ዋጋ እሱ እውነት አለው።
ከባድ ነው። ከዛ በተረፈ ለሰው ግን እኔ እንጃ ራሱን ቀላል አድርጎ የሚያይ ሰው ይመስለኝ። ቀላል ስል እንደዚህ ራሱን አካብዶ የሚያይ ሰው አይመስለኝም። ምክንያቱም በጣም surprise እንደሆነ ነው ሲናገር የነበረው። ምክንያቱም ደግሞ ካለን ፍቅር ሰዎች እንዴት እንደሚወዱት ታውቃለህ። በሙዚቃው 90ዎቹ በተለይ በጣም ነው የሚወደደው እና እሱ ያንን ክብር ግን የት ጋር እንዳለ የሚያውቀው አይመስለኝም። ገባ? እና ሲመጣ ግን መዓት ከምቆጣ እንትን ከምለው በላይ ነው አለ። በነፃ ግጥም የሰጠኝ በነፃ እና አብዱኪያር ሁሉ ግጥም ምናምን አሁን የዘፈናቸው ሶስት ዘፈን አውጥቷል። አሁን አዲሶች Almost ሙሉ አልበም ጨርሻለሁ ብሏል።
አልሰማኋቸውም።
ግን ሶስቱን ለቋቸዋል። አሪፍ ነው፣ እኔ ሰምቼዋለሁ። አሪፍ ነው። በቃ የድሮ ያ ድምፁ ምናምን አለ። በነፃ ትንንሽ ልጆች ሁሉ አለ። በቃ በጣም ማመን ነው የሚከብድ። ሰው እንደዚህ ያክል እኔ እንደዚህ ፍቅር አለው ብዬ ለእኔ አላሰብኩም ነበረ። በነገራችን ላይ እንትን ተብሎ ነበር፣ አልተደረገም አለ፣ የሆነ ማሰባሰቢያ ይደረግለታል ብሎ ሰይፉ ላይ።
ፕሮግራም ምናምን ነገር። ያ ግን ያው እንደነዚህ አይነት ነገሮች ስታስብ ቀላል አይደሉም። ምክንያቱም ሰዎችን collaborate ማድረግ አለብህ፣ ነገሮችም እንትን ማለት አለብህ ምናምን። ከዛ አንጻር እንግዲህ
ከዛ ነው ብለህ ነው?
ቢኒ፣ ይኸውልህ ኃላፊነት ወስዶ መስራት ከባድ ነው። የራስን ህይወት አርቲስቱ ላይ ስትመጣ ደግሞ ይሄ መንጠባረሩም የምኑም የምኑ የብዙ ነገር አለ። አንዱን የምትፈልገው አርቲስት ለምሳሌ አለ፣ ለእሱ የሆነ ገቢ ማሰባሰቢያ once ነው የምታደርገው፣ ገብቶሃል? Once በምታደርግበት ጊዜ ትንሽ ብር ሳይሆን በቃ life change የሆነ ነገር በጣም ጥሩ ነገር እንዲያገኝበት ነው። እና የምታስባቸው አርቲስቶች አሉ ቢገኙ ብለህ እና ምክንያቱም ሰውን show ስታደርግለት እውነት ለመነጋገር እንደው አለማየሁ ኤርፖርት ለመርዳት ብሎ ሳይሆን ሰው መጥቶ የሚዝናናው ኮንሰርቱን ለመዝናናት ነው።
ለመዝናናት።
ያን አንወሻሽም እና ያን ነገር ለማድረግ ደግሞ ብዙ ነገሮች ይፈጃል።
ደግሞ ይመጣል።
አዎ፣ አይ ይፈጃል ነው የምልህ እና ያንን complain አላደርግም።
አሁን እሱን እንትን ለማድረግ complain ሳይሆን እንግዲህ አስበውት እኮ የጊዜም መራቅ ሊሆን ይችላል። እንዳሉት ግን እንደ ሁኔታው ወዲያው የሚሆን ይመስል ነበር። ለምን መሰለህ ይሄን የምለው? ታስታውስ ከነበረ ከክሊፕ ሰራ የነበረው እኛም ፕሮግራም ሰርተንበታል። ቴዎድሮስ የአንድ ቀን ገቢውን የሲኔማውን የሰጠው ለእሱ የተደረገውን ነገር ማለት በትንሹ እንኳን ገባ ተደርጓል አይደል? አለማየሁ ደግሞ አለማየሁ ነው አብሯቸው።
አዎ፣ ግን ይኸውልህ አሁን እነሱ እንግዲህ ወይ የ schedule መጣበብ ይኖራል ምናምን። አሁን ባልኩ ገብተዋል። ትልቅ አርቲስት ነበረ በዘመኑ። በዘመኑ የምለው አሁን ላይ ያው ስራ የስራ ስላልነበረ እንግዲህ ለ19 ዓመት ቀላል አይደለም እና እንግዲህ 90ዎችን የምታስታውሱ ሰዎች ካላችሁ እኛ 90ዎቹ መጀመሪያ እንደውም በ Take Five አልበም ነበር የምናውቀው።
በጣም። አዎ፣ ኤልሳቤት።
ብዙዎች ነበሩ እና በዛ collection አልበም ላይ ነበር እነ ጎሳዬን ጨምሮ ብዙዎቹ።
በጣም ምርጥ አልበም
እና እንግዲህ ከዛ በኋላ ከጎሳዬና ኤግዚቢሽን by the way ገብቼ ነበረ ኮንሰርታቸውን የዛን ጊዜ።
የማን?
እድሜ ስንት ነው?
የት? የእንትና
የብዙነሽ በቀለንም ገብተሃል አይደል?
እኔ ፀሐይ መማር ትወዳለች የሚለው ነው፣ የቼሪ ነው።
መለጥ ያደርጋል በመሀል እኮ።
እሱ እኮ እሱ አለ ችግር ኤግዚቢሽን ማዕከል ነበረና በዛን ሰዓት የሚያስተዋውቀው ለማን ነበረ መሰለ? ሳምሶን Advertising ነበር። ካስታወስክ በአኒሜሽን ሄሊኮፕተር ምናምን ነገር ይወርዳል እና ከዛ ውስጥ ሲወጡ በሊሙዚን ምናምን ነበርና ብዙ ጊዜ ኮንሰርት የሚደረገው ኤግዚቢሽን ማዕከል ነበረ እና ከደግመዋል ምናምና በዛ በሰዓቱ እስካሁን ድረስ የሚደመጥም ዘፈኖች ናቸው ያሉት ከአንዳንድ ሁሉም ዘፈኖቹ።
በጣም still still still።
በጣም የሚደመጥ ዘፈኖች ናቸው ያሉት። እንግዲህ ከዛ በኋላ ተመልሶ
አንድ ጊዜ እንደውም ኢቢኤስ ላይ የ90ዎቹ ዘፋኞች ሰብስባ ፕሮግራም ሰርታ ነበር ሀና ዮሐንስ።
የበዓል ፕሮግራም አዎ።
በዓል አይደለም፣ በዓል ነው። ስቱዲዮ ውስጥ የሚገርም ነበር እሱ።
የበዓል ፕሮግራም። እና ጌቱ ማሄሬ ምናምን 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 አንድ ላይ የበዓል ፕሮግራም ነው።
ምስክር ነው ምናምን የሚባለው ዲምቢን ምናምን ይዛ።
ያው ብዙ ነገር ኢትዮፒካ ሊንክ ላይ አውርቷል።
አውርቷል። አሪፍ ነው እንግዲህ ቀሪ ጊዜውም አሪፍ አልበም እንደሚሆን በጣም ተስማምቶታል። እዚህ ደስ ብሎታል። አሪፍ ነው። ሌላው ሰሞኑን ተነስቶ የነበረው ተነስቶ ሳይሆን ሁልጊዜ ነው የሚነሳው በየአመቱ የ Valentine፣ ስለ Valentine ኢትዮጵያ ውስጥ መከበር አለመከበር ምን ትላለህ?
እናክብርበት እንጂ ተው እንጂ።
ቀይ ለብሰ
ፍቅሬና ፍቅሯ እንባባልበት እንጂ እንዴ።
ለብሰ።
ቀይ ለብሰ አስበዋል። ቪዲዮች እያየሁ ነበር ቲክቶክ ላይ።
እርሷ አያፍሩም እያለ
አንቱ ይኸውልህ እያየሁ የነበረ ቀይ ድርጋ አድርገው ምናምን ምናምን ነገር የኢትዮጵያ ደግሞ ቲክቶክ ላይ ይገቡልሃል ምናምን ምናምን ነገር።
እንትናም ሲያደርግ ነበር። እኔ እንጃ እንግዲህ እኔ አሁን የሰው መጋፋት እንዳይሆንብን ትልልቅ ሰዎች አርቲስቶች የምትላቸው በጣም ትልልቅ ሰዎች።
ተዋቸው። ይኸውልህ ቢኒ፣ እኔ አንድ ነገር ልንገርህ። ሰዎች ብዙ ጊዜ ሊከራከሩ ይችላሉ። እኔ እንዴት ይህን Valentine's Day እንዴት እንትን ትላላችሁ?
የራሳችን ቀን ብንፈጥር ወይ?
Positive ነው፣ positive ነው ምናምን ነገር እንዴት? አዎ፣ አይ እንደው conspiracy
Okay። ለምን ተዋል? Conspiracy አይደለም እኮ ይሄ እኮ real እኮ ታሪኩ እኮ ነው። ታሪኩ ከእንትን ጋር የተገናኘ ነው።
አዎ፣ ግን ማለት
ከአምልኮ ጋር ከምናምን ጋር የተገናኘ ነው።
Plus ይኸውልህ እኔ በቃሽ ወደ ራስህም አምጣው፣ ስታከብረው ቀይ ለብሰህ ነው ወይ ነው
እኮ ቀኑን ለምን የራስህን አታረቀን? ግዴታ ለምን ያኛውን መውሰድ ይፈልጋል ነው። እኔ ደግሞ አባባል ማለት ምን ችግር አለው ሚስቱን ቢያከብር ወይ girlfriend ኡ ቢያከብር ሊል ይችላል ሰው አይደል? የራሳችንን ቀን ለምን አናደርግም? ሌላ ቀን በቃ የራሳችን።
እሱ ላይ የራሳችን እንትን አለን። አሁን ኢትዮጵያ ውስጥ እንደውም አንዳንድ ጊዜ ሳይ አዲስ አበባ ላይ specially ውጭዎች ከኛ ነው የወሰዱት ነው እስክትል ድረስ ማለት ነው። ይህም Valentine's Day አንዳንድ በዓሎች ከነሱ ወስደን ግን ከኛ የወሰዱ እስኪመስል ጊዜ ድረስ በጣም ዙሩን አክረ ነው በጣም ማለት ነው። እንግዲህ radio station ላይ ስለ ፕሮግራሙ የተለያዩ ምንድን ነው እንትኖች እንደዚህ አይነት ፕሮግራም እንደዚህ አይነት ፓኬጅ አዘጋጅተናል ብለው ምናምን ምናምን ነገር በጣም ትሰማለህ። እና እውነት እኛ ሀገር ነው ያለው ይሄ ነገር ማለት ይኸውልህ ፍቅር
ለ Valentine Day ቅናሽ እናደርጋለን ተብሎ book የምታደርገው አልጋ ቀድመህ እኮ
ያ አይገኝም ሁላ አይገኝም ሁላ።
አሉ ነው።
አይ experience ያለ ትመስላለህ ወይስ ግን ምንድነው ጥቅሙ ነው? አሁን ለምሳሌ አለ የዛ ዕለት ይሄ ፉገራ ይመስለኛል፣ ይሄ መወሻሸት ማለት አንዳንድ ቦታማ ያስቃል። የሚያስቀን ቦታ ልንገርህ። አንድ እንደውም ስም እየጠራው ላውራ፣ የሜክሲኮ ጋር ነበር ሮቪ የሚባል ሬስቶራንት። እና ይኸውልህ አዲስ አበባ ላይ ምን አይነት mood አለ መሰለህ? እንግዲህ ብዙዎቻችሁ ሜክሲኮ ጫፍ ከአሁን ፈርሷል። ሮቪን ታውቁታላችሁ፣ ግቢ ውስጥ ነው ቢኒ። ያ ይኸውልህ አሁን እንደው ይከበር እንኳ ብለህ ስታስብ የ Valentine's Day ሊከበሩባቸው የሚችሉት ቦታውን ስታስብ let's say single የሆነ ይሄ ዝም ያለ ከሌሎቹ ከጩኸት ዘፈኖች የወጣ ሰዎች የማይበዙበት crowded ያልሆነ ገብቷል አይደለ? At least የሆነ እንኳ እስቲ እንደው ይከበር እንኳ ብለህ ምን አይነት vibe ይኖረዋል ብለህ ስታስብ እዛ ግቢ pool መጫወቻ አለ ምናምን። ልክ ሜክሲኮ ካወቀ ወደ ቄራ መታጠፊያው ጫፉ ላይ ነው የነበረው ሮቪ፣ ሳያት ካፌ ጎን ድሮ። እና አባቴ ይሄ ዘፈን ይደልቅልሃል፣ ቀይ በቀይ ለብሰውልሃል ምናምን። ምን ልሰራ ሄድክ እንዳትሉኝ፣ እኔ pool ልጫወት ነው።
እሺ፣ ያኛውም እኮ pool ነው።
ያው በለው ተው ተው። እና ይኸውልህ ወንበሮቹ ግጥም ብሎ ሞልቶ ምናምን፣ ይሄ በቃ ይሄ የ normal የቅዳሜ vibe አለ አይደለ? ያው እነሱ ሆቴሎች ምናምን ቢዝነስ ናቸው ሬስቶራንቶቹ ምናምን፣ እና ቀይ ምናምን ተደርጎ ምናምን ፊኛ ምናምን ለ candle light ምናምን ሰው ድራፍት እንዲህ እየሸለጠ ማለት እንዴ፣ ቆይ Valentine's ምን እንዴት ነው እንዴ የሚከበረው?
ታዲያ
እንደው ይከበር እንኳ ብትል ማለት ነው። እና አሁን እንደው እንደ Valentine Day ን እንደ ምክንያት እናደርገዋለን እንጂ ኢትዮጵያ ውስጥ ብዙ የመጡ like እነዚህ crazy day የሚባል አለ፣ color day የሚሉት አለ፣ Halloween day ብለው የሚያከብሩት አለ ምናምን።
ምንም ከኛ ጋር እኮ የማይገናኝ እኮ ነው።
በፍጹም። አንድ ርዕስ ወደ በኋላ ከዚህ ጋር የምናነሳው ርዕስ ይኖራል። ግን በፍጹም ከኛ especially ኢትዮጵያ የራሳችን ማንነት የራሳችን ባህል ያለን፣ አንዳንድ ጊዜ ትርጉም አንሰጠው ቀላል የሚመስለን ነገር አለ። ለምሳሌ ያህል እኛ እኮ በቅኝ ያልተገዛንን ስንል ሰዎች ብንገዛ ምናምን እንትን የምንለው ነገር አለ። Meaning ኡ ይሄ ነው። ይኸውልህ ቢኒ፣ ባህልህ አይበረዝም።
አይበረዝም። ተበርዟል፣ ግን አይበረዝም ነበር።
አሁን ይኸውልህ ወደን ፈቅደን ነው።
አዎ፣ ፈቅደን።
አሁን የፍቃደኛ ቅኝ ተገዢዎች ነን። በዛ ሰዓት በግድ ነበር ሊጭኑብን የነበረው ነው። ምንድን ነበር የዛን ሰዓት no ብለው no አትይዙንም አሉ። ከዛ እኛ መጣንና ደግሞ አረ እነዛ አባቶቻችን ዝም ብለው እኮ ነው ፋራዎች ሆነው ነው እንጂ no no ብለን በራሳችን ቅኝ ተገዛን።
አስመለጣችሁ።
ገብቷል አይደለ? ይህ ሊያውም በነፃነት ሊያውም በባሰ ሁኔታ። እና ቅኝ አልተገዛንም ስንል ይኸውልህ እንደነዚህ አይነትን ጫናዎች ለመቀነስ ነው። ማንነትህ እንዳይጠፋ ነው። እምነትህ እንዳይበረዝ ነው። እንግዲህ ኢትዮጵያ ውስጥ ኢትዮጵያውያን እንግዲህ ጥናት ተደርጎ ያው መገዳደላችን እንዳለው ነው። ፈሪሃ እግዚአብሔር ወይም ደግሞ እምነት ያላቸው ቁጥር አንድ ላይ ነው። አማኞች የሚባል እንግዲህ የተለያዩ እምነቶችን ቢኖሩ በየእምነታችን ግን ከባህላችን ጋር ተደምሮ እንትን ነን፣ ጥብቅ ነን። እና ያ ነገር ሁላ ተለውጧል አሁን ላይ። እና ስታይ ነገ ያስፈራሃል። Okay ለአንድ ቀን፣ ከዛስ ነገ እኮ ይደባደባል።
እንዴ የማይሆን ነገር ነው ማለት ከሆነም ደግሞ የራሳችን መሆን አለበት። ገባ? ቀኑ ሲጀምር አንዴ ፍቅረኛ ይባላል፣ አንዴ ብቻ አንዳንዱ ሳይወድም ገባ በተጽዕኖም የሚገባ አለ። ለምሳሌ
ለምሳሌ
ይሄ የአቻ ግፊት የሚል ቃል አለ። የእንትን
አውጣው ይዞ
አዎ፣ ማለት አሁን አንዷ ሴት መታ ጓደኛዋ እንደዚህ ያኛው ሲያደርግ የሆነ ነገር ገባ ተጽዕኖ ይሄኛውን በቃ ማድረግ በቃ ያንን ለመገዳደር ሲል ሊያደርግ ይችላል። ገባ? ያው ከወንዱ ነው የሚጠብቀው Valentine Day።
ለእኔ አይመስልም ማለት ይኸውልህ
እንደዛ ነገር የሆነ ስጦታ ከዛ ራት ምናምን ነገር ነው እኛ ጋር አሁን የሚያደርጉ።
ከሁለቱም ይኸውልህ እኮ አሁን እኮ ምንድን ነው የፍቅረኞች ካልክ የፍቅረኛው ቀን የአፍቃሪው ቀን እኮ አይደለም የሚተባለው፣ የፍቅረኞች ነው። ኞች ካለ ሁለት ነው እና
ግን ብዙ ጊዜ surprise የሚያደርገው ወንዱ ነው፣ የሆነ ነገር ይሰጣል።
ኢትዮጵያ ላይ ነው፣ ኢትዮጵያ ላይ ነው።
ከዛ ደግሞ ሴቶቹ ደግሞ በፉክክር እንግዲህ ክብራቸውንም በጣም ብዙ ክብራቸውንም፣ ጥናት እኮ ነው ይሄን የሚለው፣ የሚያጡበትም ቀን ነው። ገብተዋል። ልጃገረድነታቸውንም የሚሰጡበት ጊዜ ነው የሚባለው እና የሚባል ሳይሆን የተጠና ነው። እንደዚህ አይነት ነገር ይከሰታል።
ጥናት ካልክ እንደውም ኢትዮጵያ ውስጥ የተጠና ጥናት ከ Valentine's ቀጥሎ ባሉ 3 ወራት ውስጥ እርግዝና ከፍተኛ እርግዝና እንዳለ ጥናት በዚህ last week ላይ ወጥቷል።
ይሄ እንደ ሀገር ይዞ የሚጠፋ ነገር ነው።
በጣም።
ገባ? እንደ ቀልድ የዛን ቀን የፍቅረኞች ቀን ነው ተብሎ መዝናኛ ቦታ መሄድ ይኖራል። እስከዛ ጊዜ ድረስ ብቻ ብዙ ነው ጣጣው እና አላስፈላጊ ነገር ነው። በፍጹም በቃ ቤርጎዎች ላይ የሚጻፈው ነገር የሚደረገው ነገር በጣም ያሳፍራል።
ያ እንደ ሀገር ይኸውልህ ሰው ገንዘቡን ቢዝነሱን ያህል ቢዝነስ የሚሰራው እኛም አንረዳም፣ ዝም ብለን ነው እንትን የምንለውና ያ ነገር ትንሽ ዋጋ ያስከፍለናል፣ አስከፍሎናል።
አስከፍሎናል። በየአመቱ ነው እኮ የሚባለው እንደዚህ ነው እንደዚህ ነው፣ እየባሰ እየባሰ ነው ሄደው።
እናስብበት ለማለት ነው።
ግን ሳይሰለቹ ሳይታክቱ ሳይደክሙ ደግሞ በቃ ማለት ነው በየአመቱ እንግዲህ ጥሩ አይደለም ነው።
ያ ግድ ነው።
ሌላው የሰሞኑን አንድ የ international የሆነ ትምህርት ቤት የትምህርት curriculum ኡ ለአስተማሪዎች ሲበትን ለተመሳሳይ ጾታ ምቹ መደላደል መፍጠር የሚል
Schedule ኡ ላይ ነው programming።
ሰጥቶ እንግዲህ አስተማሪዎቹ አውጥተውት መነጋገሪያ ነበር። ለዚህም ምላሽ የሰጡት በጣም የሚያስገርም ነው። ኦ እንዴት ነው ቀለል አድርገው ኦ በስህተት ነው ለሌሎች ያው international ትምህርት ቤት ስለሆነ ሌሎች አፍሪካ ሀገሮች ውስጥ ስላለን ለዛ የተዘጋጀው በስህተት ተሰጥቷችሁ ነው የሚል ነው። እንዲህ አይነት ነገር የሚያራምድ ትምህርት ቤት በራሱ ኢትዮጵያ ውስጥ አረገውም አላረገውም እኔ አስፈላጊ ነው ብዬ አላምንም። እና ማስመሰያ መልስ ነች። ወረቀት ላይ ሳይጻፍ ይሄን ሀሳብም ሊያራምዱባቸው ይችላሉ።
ይችላሉ ሳይሆን ስንት ነገር አድርገዋል ብለን እናስብ።
እስካሁን ራሱ።
እኔ እንደዛ ነው እንደማሰብ የምፈልገው። ለመሰለ ቢኒ፣ አሁን ተሳስቶ የወጣችኋን ሳይሆን ሳይወጣ በስህተት ሳይወጣ ስንት ነገር ተሰርቷል። Systematically ትምህርት ቤቱን ህንፃውን ካየው መስኮቶቹ ምናምን የነሱ ቀለም ነው። ገብቶሃል አይደለ? እንደውም ከዚህ ጋር አያይዞ አሁን ዩኤስኤድ ተዘግቷል። የአሜሪካን እርዳታ ተራድኦ ድርጅት ትራምፕ ዘግቶታል። እና አንድ file leak አድርጓል እና እነ ሪፐብሊካኖች ያወጡት ሚስጥር ያጋለጡታል። እና ኤለን መስክ እንደውም በጣም ለመዘጋቱ ዩኤስኤድ ከእርዳታ እንትን ውጪ በዋነኝነት እየሰራ ያለው like ሽብርተኝነትን ማበረታታት ምናምን እና ይሄ ተመሳሳይ ጾታ ላይ ከፍተኛ የሆነ በጀት ተመድቦ ሀገራት ላይ ለሚዲያዎች፣ ለጋዜጠኞች፣ ሚዲያና ጋዜጠኝነት ስለሚለያይ ነው። ሚዲያ ተቋሙ ነው፣ ጋዜጠኛ person ኡ ነው። እና ለእነሱ ተመድቦ ከፍተኛ የሆነ በጣም ብዙ ብር አፍሪካ ሀገራት ላይ፣ ገብቶሃል አይደለ? እየተሰራበት ነው። ያው እንግዲህ እና አሁን እነዚህ ነገሮች ስታይ puzzle ኡን ታገጣጥመዋለህ። በኢትዮጵያ ሕግ በጣም ከፍተኛ ቅጣት ነው ያለው። እንግዲህ በአብዛኛው አፍሪካ ሀገራት አይቀበሉትም። ግን ምንድነው systematically ነው የሚደረገው። እነዚህ የምናያቸው ነገሮች እኮ አሉ። አሁን ኢትዮጵያውያኖች ውጭ ወጥተው እንደ case መስጫም አንዳንዶቹ በቃ ርቀናል ብለው ብዙዎቹ እዚህ ነገር ውስጥ የገቡ አሉ። በጣም አጸያፊ በእምነትም በሁሉ ነገር።
እሱን ካነሳ እንደውም አቆረጥኩ። ጨርስ ጨርስ።
አዎ፣ አይ ትንሽ ልበልና ያው እዚህ ትምህርት ቤቱ ጋር ልምጣልህ ብዬ ነው፣ ላይ ስለፈለግኩ ነው ያን ያነሳሁት።
ጨርስ።
እና አሁን ይኸውልህ እነዚህ ክፋቱና መጥፎነቱ from the scratch እንግዲህ ከልጅነት ላይ ጀምሮ ምንም ነገር ማመዛዘን በማይችሉ፣ ገብቶሃል አይደለ? ነገሮችን easily በምንም ነገር ልትሸውዳቸው በምትችላቸው ልጆች ላይ የሚደረግ ነገር ነው መጥፎነቱ።
በጣም።
Yeah፣ እና ይሄ አደጋው እንደ ሀገር፣ እንደ ህዝብ፣ እንደ አጠቃላይ መጥፎ ነገር ነው የሚታየኝ።
ስለ ተቃዋሚ ፖለቲከኞች ሰምተሃል? እነገሌ እነገሌ የሚለው ነገር የሚቆይ ሆኖ ሳለ ምን የሚል ሀሳብ እያመጡ መሰለ? የእኛ ሀገር ተቃዋሚዎች የተወሰኑ ናቸው አሉት የተባለው እነዚህን የተመሳሳይ ጾታ የሚፈልጉ ድርጅቶች የሚያግዙ ማለት ነው። በቃ እሱን okay ብለን accept እናርግና ይርዱን፣ ያግዙን፣ ከዛ በኋላ ለትግሉ ማለት ነው። ከዛ በኋላ ያው በገንዘብ በምናምን ማለት ነው። ያው እንደምታውቀው አሁን እንደጠራኸው እንደ ዩኤስኤድ አይነት ድርጅቶች ያንን ፈንድ ያደርጋሉ፣ ትግሉን እንወጣዋለን፣ ከዛ በኋላ የምናየው ይሆናል አይነት ነገር እያሉ ነው ተብሎ ጭቅጭቅ ነበር ሰሞኑን አይተህ ከሆነ።
አይ፣ አይ፣ ነገር
መረጃ እናወጣለን ሲሉ ነበር። እንደ ሀሳብ ላነሳል እንግዲህ አደገኛ ሁኔታ ላይ እየተሄደ ነው። ብዙ ሀገር ያሉ የነዚህ አማጺ የምትላቸው በሌላም ሀገር የምትላቸው እንደዚህ አይነት ነገሮችን accept እያደረጉ እኛም ሀገር አንዳንድ ጫካ ውስጥ እንዲህ አይነት ነገር አይተናል። በነገር ላይ accept አድርገን አዎ ታይተዋል በደንብ።
እኮ ቪዲዮዎች ብለህ ጨምራ።
አዎ፣ ቪዲዮዎችም
ጫካዎች አይተናል ስለ እኛ እዛ ቦታ ላይ እንዳይመስል ሰው ከባድ ነው ዘንድሮ። አዎ፣ አብራርተህ ተናገር አስረግጠህ።
ከጫካ ነው የመጡት። Anyway፣ እንደዚህ አይነት ነገሮች ታይተዋል እና እንደዚህ አይነት እጅም ያለበት ይመስለኛል። እና እንደዚህ አይነቱ ደግሞ ድርጅት መጥቶ ሀገሪቷን የሚይዝ ከሆነ አደገኛ ነው የሚሆነው።
ይኸውልህ ቢኒ፣ አሁን የጠቀስከው ነገር አለ በጣም የምናደድበት ኢትዮጵያ ውስጥ አስፈላጊ ከሆነ መረጃውን እናወጣለን ይላሉ። ወይኔ ይሄ መረጃ አግኝቼው ቢሆን ወደ ትክክለኝነቱ አወጣው ነበረ። ምን እስክንሆን ነው የምንጠብቀው?
እንግዲህ የፍርሃት የጥቅም ጉዳይ።
መረጃውን አስፈላጊ ከሆነ የምንድን ነው ጥቅም እንዴ? ቢኒ፣ አንድ ነገር ልንገርህ፣ ይኸውልህ በሆድህ አይደለም ማሰብ ያለብህ፣ በጭንቅላት ነው፣ በህሊና ነው ማሰብ ያለብህ።
እውነቱማ እሱ ነው።
ሁለተኛ ይኸውልህ አሁን እንደጠቀስከው አሁን ላይ accept እናድርጋቸውና ከዛ when if የሆነ እንትን win ካረግን በኋላ ምናምን ነገር ነገሮችን control እንዴ control አታደርገውም።
አታረገውም በጭራሽ።
በጭራሽ።
Control በፍጹም አታደርጉም። አሁን እኮ እነሱን እኮ ሳታስገባቸው ሰው ይኸውልህ እና ይሄ ዲጂታል ዓለም አይደል ያለው እና ሄደህ አይደለም እንደነዚህ አይነት ድርጅቶች ፈንድ አድርገው ይቅርና ሰው እኮ በራሱ ሰዓት በሚያየው exposure like social media ላይ በሚያየው ነገር እኮ እየተሳበ እየገባ ነው። ገብቶሃል አይደለ? እነዛ ነገሮች ሁሉ ከዚህ በፊትም ተነስቷል። ብዙ ነገሮች እንደዚህ አይነት ፓርቲዎች በድብቅ እንደሚደረጉ ቤቶች ሁላ ሲወጡ ነበረ ምናምን ነገር እና ትምህርት ቤቶችም አሉ ይሄን support የሚያደርጉ። አሁን official እየወጣ ነው። ሳይታወቅ ስንት ነገር እየተሰራ ነው። ስንት generation እያለቀ ነው።
መዓት በጣም ያስፈራል። አሁን ለታዳጊ ልጆች አንዳንድ ወላጆች ለፍተው ሌሊት ተነስተው ልጆቻቸውን ለማስተማር ደህና ትምህርት ቤት ብለው ነው እነሱ የሚያስቡት። International ትምህርት ቤት ገባ እና ክፍያው ክፍያ አይደለም። በ term በሚሊዮን የሚከፈልበት ትምህርት ቤት እንዳለ ታውቃለህ? ኢትዮጵያ ውስጥ በጣም የሚገርም እኮ ነው። እና እንዲህ አይነት ትምህርት ቤት አስገብተህ ልጄን አሪፍ ደረጃ ደርሳለሁ ብለህ ልጅህን አጋድመህ ማረድ ማለት ነው። እና ለፍተህ ደክመህ እንዲህ አይነት ነው የምታፈረው።
አዎ ይኸውልህ አሁን ይሄ እንግዲህ ግለሰብ የአንተ አንድ ወላጅ ብቻ ማሰብ አይደለም የሚጠብቀው፣ እንደ ሀገር እንደ ህግም ጭምር ማለት ነው። Immediately መዘጋት ያለበት እዛ ትምህርት ቤት። እኔ በጣም የሚያናድደኝ ነገር አለ። ይኸውልህ አንዳንድ ጊዜ በዚህ ውጭ ያለን ሰዎች የምናየው ነገር አለ እዚህ ሀገር ላይ። ምን አለ አንዳንድ ጊዜ ኢትዮጵያ ያሉ ሰዎች እዚህ አምጥተን ብናሳያቸው እላለሁ ስሜቱ ለምን እንዴት እንደሚያስፈራ፣ ልጅ ማሳደግ በውጭ ሀገር ላይ ልጆች ማሳደግ በጣም ከባድ እንዴት እንደሆነ በሌላ ነገር አለ። እኔ አንዳንድ ጊዜ ሱስ ይዞ
ትራምፕ አንጀትን እኮ ነው የሚያርስበው።
ሱስ ኖሮት ልጅ ቢኖር ይሻላል። እንደዚህ አይነት ነገር እንደው የመጥፎ ነገር አማራጭ አይቀመጥም። ግን ይሄኛው ደግሞ በጣም በእምነት በሁሉ ነገር የባሰው ነገር ነውና በህይወት ላለው እንደ ቀልድ የሚታይ ነገር አለ። እኛ እንደነዚህ አይነት issue ዎች ብዙ አይጋብዘንም ማለት ነገሮች እንደነዚህ አይነት ነገሮች እንዳይፈጠሩ ብዙ ጊዜ ስለማይረባው ስለ አንድ አርቲስት ጫማ መፈታት ወይ ደግሞ ጠዋት ረስታ ሻይዋ ላይ ስኳር ሳትጨምር መውጣቷ ነው የሚያሳስበን።
ይሄ እንደዚህ አይነቱ ግን ቦታ አይሰጠውም።
እሱ ነው የምልህ ቢኒ።
አይሰጠውም። ምን ሆነ መሰለህ፣ አንድ ጓደኛችን ምን አረገ መሰለ፣ አንድ የምንሰራበት ቦታ ነበር እና ምሽት ቦታ ነው። ከዛ ስንወጣ እዛ ጋር በቃ teenager ትንሽ ልጅ ናት፣ በቃ 14 ምናምን ትገምታት ናት። ጠጥታለች፣ ሰክራለች። አብረዋት ተለቅ ያሉ ጎረምሶች አሉ ከ18 በላይ የሆኑ፣ ያው ይስሟታል ምናምን። እና እኔ ሽምቅቅ ነው ያልኩት። አብረን ሆነን ወይኔ ምን ይሻላል እንደዚህ ሆነ አሁን እቺ ልጅ ህፃን ልጅ እኮ ነች ምናምን ስል ምን እንዳለኝ ታውቃለህ? ተው ቢኒ ተመስገን በል፣ at least ከተቃራኒ ጾታ ጋር ነው ይሄን ነገር እያደረገች ያለችው። ገብቶሃል? ከተመሳሳይ ጋር ብታይስ ምን ትላለህ? በአሁን ሰዓት እኮ አንድ ሴት ከተቃራኒ ጾታ ጋር ሲሆን ወይም አንድ ወንድ ከተቃራኒ ጾታ ጋር ሲሆን ኦ ተመስገን ነው የሚባለው።
አይ እሱም ልክ አይደለም ግን እሺ።
ቆይ ልነግርህ ነው አሁን። አዎ ልክ ላይሆን ይችላል። እንዴ ወዲያው እንደዛ ሲለኝ እንዴ ለካ ይሄም አለ ምናምን አልኩ። ያ ሰው ምልህ እድሜዋ አለመድረሱ ነው። በዚህ ሀገር 14 ለእነሱ እንደምታውቀው 13 14 እድሜ ካልያዘች boyfriend ወይ girlfriend፣ girlfriend አልኩኝ ሴት ከሆነች፣ ወንድ ወንድ ከሆነ ደግሞ ሴት ካልያዘ ወደ ስነ ልቦና መሄድ አለበት እንዴት ምናምን የሚሉበት ሀገር ነው ያለ ነው። እና at least ተቃራኒ መሆኑ ለካ ደግሞ ይሄን የሚያስብላል ብዬ በጣም ያላየሁትን angle አየሁ። እና እዚህ ጊዜ ላይ ጥሩ ሆኖ እኮ አይደለም ግን እዚህ ላይ ደረስን። በጣም መጥፎ እንዴት ነው መጥፎ የምትለው?
አሁን ለዚህ እዚህ እንደዚህ ይፈጠር አይገርምኝም። እዚህ ሀገር ላይ እዚህ ሀገር አይገርምኝም የምልህ ምክንያቱም ከነዚህ ነው ወደዛኛው ወደኛ ሄዶ እነዚህ ማንነት የላቸው ምናምን ምናምን ነገር እዚህ የሚፈጠሩ ነገሮች ገብቷል። እኛ ልጆችን በምን አይነት መንገድ ለማሳደግ የሚካሄድበትን መንገድ ስለምናውቀው ነው። ምክንያቱም እዚህ ሀገር የራሳቸው ወር አላቸው ምናምን ነገር የእነዚህ ማውራት አልፈልግም፣ promote እንደማድረግ ነው የምቆጥረውና ግን ኢትዮጵያ ላይ ምንም ያልነበረን ሰዎች ዝም እየተባለ ስር እየሰደደ ነው። ነገ የሚያስከፍልን ዋጋ ቀላል አይደለም። የትምህርት ቤቱ ዝም ተብሏል። ማንም ሲያወራ ያየው አይደለም እና እርምጃ መወሰድ አለበት።
ቀጥ እንደ ዜና ትንሽ ተነሳ
ገብቷል። ዝም መባል ለእነሱ አንገት ቀና ማድረጊያ ነው። ያ መሆን የለበትም እና ይታሰብበት ነው የምለው።
አዎ በሚታሰብበት ብቻ በደንብ ተቃውሞ የሆነ ሰዓት የሚነሳ እንትና እሱ እንደገና መነሳት አለበት።
እንደሱ አይነት አይደለም። ኢትዮጵያ ውስጥ ይሄ ሁሌ ሆሆታ አይደለም።
እርምጃ ያስፈልጋል።
ይኸውልህ አንድ ሁለት ሶስቱን ወስደህ መቀጣጫ ታደርገዋለህ። ገብቶሃል አይደለ? ሌላው ይማራል ወይ ተሰዶ ይወጣል። እዚሁ ይጨማለቅ ሲፈልግ መጥቶ።
እንትን ቢኖር እኮ እኛ ሀገር ጥሩ ነበር። አሁን ለምሳሌ አንዳንድ social media ላይ የሚደረጉ እንትኖችን፣ ቅልቦች የሚባል team አለ መሰለኝ አይደል? የሆነ ጉዳይ ፍርድ ቤት ይዞ የሚሄድ፣ የሰውን ስም ስታጠፋ ምናምን ሰምታል። ስለሱ አሉ እንደዚህ እኮ ብዙ case ኦች እንደዛ አድርገዋል። ልክ እንደዛው እንደዚህ አይነት ደግሞ ለሀገር አደጋ የሆኑ ነገሮችን ተከታትሎ አሁን እንደዚህ ሲሆን ይህን ጉዳይ ይዞ ፍርድ ቤት ይዞ
እንዴ ቢኒ፣ ኔ ኔ ኔ ኔ ኔ ኔ እንደዚህ ብላ እንዳታስተባብል።
ወሬ ሳይሆን እንዴት?
ኔ ኔ ኔ ወደ ፍርድ ቤት አይደለም፣ completely ወላጆች፣ እዛ የሚያስተምሩ ወላጆች ልጆቻቸውን ከዛ ትምህርት ቤት ማስወጣት።
መሄድ
ይኸውልህ፣ እኔ ብሆን ልጅ አንድ ዓመት miss ያርግ
እኮ ህጋዊ ፍቃድ ስላለው እኮ አንተ ታወጣለህ እኮ።
ህጋዊ ፈቃድነቱ አይደለም ቢኒ። ወላጆች ይኸውልህ፣ እዚህ ጋር ይኸውልህ፣ አሁን ይኸውልህ ለሆነ part አጥልም። ይኸውልህ አሁን ችግሩ መሰለኝ የሚነሳው የሆነ part ኦች ቢኖሩ እኔ እንዴ ይሄ ነገር እኮ ሁሉም ጋር እኮ ነው።
እኮ መኖር የለ፣ እኔ እኮ እየደገፍኳቸው አይደለም።
እንደዛም አይደለም። ይኸውልህ አሁን እንደ ህዝብ ህዝቡ ምን ማለት አለበት?
እኮ መነሳት፣ እርምጃ መውሰድ አለበት።
በቃ
በህግ አግባብ ካላገኘ ፍትህ።
ህግ በቃ ህግ ጋር መሄድ አይጠበቅብህም። ይኸውልህ ሀገር strong እንደሆነች ማሳየት ያለብህ ህግ ጋር አይደለም። ይኸውልህ አንዳንድ ጊዜ ሰው ይሞት አይደለም፣ አንዳንዴ mob justice ም ይሰራል። Mob justice እንዴት ነው የሚሰራው? Let's say ትምህርት ቤቱን ይህን ነገር አወጣ አይደለ? Immediately ወላጆች ያን ትምህርት ቤት የዛን ጊዜ መተው።
ለአሁን እኮ ወላጅ ኮሚቴዎች አሉ ይህን መረጃ ያወጡት ተብሏል። ስለዚህ ያው ኮሚቴም አሉ። ስለዚህ ማድረግ ይችላሉ። ማለት እንዴት ልበል፣ ማስተባበርና
Completely ይኸውልህ ይሄ እንትን excuse የለውም። እንደነዚህ አይነት ነገሮች የሆነ ቆይ ወደ ፍርድ ቤት እንሂድ፣ ወደ ምናምን እንሂድ እኔ እንዴ ዛሬ እሺ ፍርድ ቤት ሄድክ፣ አይ በቃ ይቅርታ ተሳሳትኩ ምናምን ምናምን ነገር፣ ነገ ይኸውልህ ቀለም ቀብቶልህ በወርቅ ቀለም ተቀብቶ
አዎ፣ ሳይጽፍ ይነግራቸዋል።
ሌላ በሌላ system ይመጣልሃል።
ያስተምራል።
ገብቶሃል አይደለ? ይህንን እሺ መምህራን እንደምንም ብለው አገኙት፣ አወጡት።
የወላጅ ኮሚቴዎች አብረው ነው ያወጡት አሉ እና
ግን systematically ደግሞ በሌላ መንገድ ስሙን ቀይሮ የሚመጣስ? ስለዚህ እንደዚህ አይነት ትምህርት ቤት normally
በስራ መቀየር ብቻ አይደለም። አሁን እንደማያስተምራቸው ራሱ በምን ታውቃለህ? በቃ ተሳስቼ ነው አለ ይቀጥል
መዘጋት አለበት ነው። እኔ እኮ እያልኩ ያለው mob justice ምልህም መሰለህ። አሁን አንዳንድ ጊዜ mob justice ሲባል እኛ ሀገር ከግድያ ጋር እያያዘ አይደለም፣ ከሱ ጋር ብቻ ማያያዝ የለብህም።
መግደል፣
በቃ ይህ ትምህርት ቤት ትምህርት ቤት መቀጠል የለበትም።
መተው።
Immediately መዝጋት ነው ያለብህ። Okay፣ ቀደም ብያለሁ። እንደዚህ አይነት ትምህርት ቤቶች ይህን ነገር ሲያስተላልፉ እኔ የማስበው ሁሌም እስከ ዛሬ ስንት ነገር ተደርጓል።
የዛ ውጤት ነው እኮ የሀገሩን ያበላሸው።
That's it። አሁን ይኸውልህ በሌሎች ነገር መጥተው አጠናክሮ አጠናክሮ መጥተው ነው በ schedule ወጥቶለት ፕሮግራም ወጥቶለት annually calendar ላይ መጥቶ weekly ይሄኛው ይሄኛው ተብሎ እስከ መመደብ የደረሰው። ገብቶሃል አይደለ? እንደዚህ አይነት international ትምህርት ቤት አይሳሳትም።
አይሳሳትም።
ተሳስተው
አይሳሳትም። በፍጹም እንዲህ በፍጹም ሊሳሳት አይችልም።
በፍጹም የሚሆን ነገር እንዴ ብዙ እኮ ነው፣ አይተዋል አይደለ ጽሁፉን?
ዝም ብለው እንዴ በደንብ።
ያ እሱ ነገር ነውና።
በደንብ። ትርጓሜው ራሱ መደላደል መፍጠር ብሎ ነው የሚሳሳተው እንዴ?
ወይስ እንግዲህ ሀሳብ አስተያየታቸውን እንግዲህ ተመልካቾች ምን ማለት ነው?
Comment ላይ ስጡ እስቲ፣ እናንተስ ምን ትላላችሁ? ምንም ጥርጥር የለውም ጤነኛ የሆነ ሰው መወገድ አለበት ነው የሚለው መቼስ እና እናያለን። በሚቀጥለውም እንግዲህ አዲስ የሆናችሁ ላስታውሳችሁ እንደገና subscribe አድርጉ። Like ያላደረጋችሁ መጀመሪያ ላይ ደግሞ አሁን like አድርጉ። በሚቀጥለውም አዳዲስ ሀሳቦች ይዘን መተን እንወያይባቸዋለን። መልካም ጊዜ።
ቻው።
Bye bye.